ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቲክቶክ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ያው መረጃ አይናቅም ነው የሰማሁትን እስኪ ባይጠቅማችሁም አይጎዳችሁም ማለት ነው ልንገራችሁ። አሰሪዬ ፖሊስ ነች ማለት ነው። አሁን በቅርቡ ከሰለጠኑት ሳይሆን እሷ የቆየች ነች። እዛ ከመካ ነው የምትሰራው። ከሀጅ ጋር በተገናኘ ቢሮ ውስጥ ነው የምትሰራው። ፖሊስ ናት እና ስለዚህ ስለ ተፍቲሹ የነገረችኝ ነገር አለ። ተፍቲሹ አያቆምም። ቤት ሰበራው ሲያልቅ ወደ የአረብ ቤቱ ይዞራሉ። ቢያንስ 2-2 ሺህ እንዲጠረቅሙ ታዘዋል ብላኛለች ማለት ነው። ራሳችሁን ጠብቁ። ጀርስ እንደዚህ በር በተቆረቆረ ጊዜ ቢያንስ እናንተ አትክፈቱ፣ ማዳሞች የማዳም ልጆች ምናምን ይክፈቱ ማለት ነው። ቤት ውስጥ እንኳ ያኔ አጋጣሚ ሆኖ ከገቡ ማለት ነው። እስኪ ማዳሞቻችሁ ጥሩ ከሆኑ ሊደብቋችሁ ይችላሉ፣ ሊነግሯችሁ ይችላሉ። የኔ ግን ራሽን ጠብቂ ብላኛለች ማለት ነው። በዚህ የሆነ አጭር መዝለያ ምናምን አለ፣ የጎረቤት ቤት መሄድ እችላለሁ። በዛ መሄድ ትችያለሽ። አጋጣሚ እንኳ እኛ ቤት ቢገቡ ወደዛ ትሄጃለሽ ምናምን ብላኛለች ማለት ነው። መሄድ አለብሽ። ራሳችሁን ያኔ መጥፎ ቦታ በማይጥል ሁኔታ ራሳችሁን እንድትጠብቁ ነው። እንግዲህ ያው አላህ ቀዷና ቀደር ሆኖ ከተያዝን ሀገራችን እንገባለን። ራሳችን ደግሞ መጥፎ ቦታ ላይ የሚጥል ሆኖ ከተገኘ ራሳችሁን መጥፎ ቦታ አትጣሉ። እንዘላለን ምን እንላለን እንዳትሉ ቢይዟችሁ ይሻላል። ሀገር ብንገባ ጥሬ ቆርጥመን ብናድር ይሻላል ከቤተሰቦቻችን ጋር። እና ያለውን ነገር ያው ላሳውቃችሁ ብዬ ነው። ተፍቲሹ አያቆምም። በየቤቱ ሴቶቹ ይዞራሉ። እነዚህ የሰለጠኑት ሴቶች ማለት ነው በየቤቱ ይዞራሉ ለመፈተሽ ማለት ነው። እና ይሄን ነው ያለችኝ። ዋትሳፕ group ላይ ግን ሳስተላልፈው እንዴት እንደዚህ ታያለሽ? እንዴት ልታስጨንቂን ነው ወይ? እንዴት ቤት ለቤት ይዞራሉ? ይሄ ዝም ብሎ ወሬ ነው፣ በአረብ ኒውስ አልወጣም ምናምን ነገር። በአረብ ኒውስ ሁሉ ነገር እንዲወጣላችሁ አትጠብቁ። አንዳንዴ እኮ ሚስጥር ሚስጥር እንደዚሁ ዝም ብሎ አይዘረግፉም ተሎ። ስለዚህ በየቤቱ ደግሞ ለመፈተሽ መናገር የለባቸውም። እንዲሁም ሳይናገሩ ነው የሚፈትሹ ማለት ነው። ራሳችሁን ጠብቁ። ሪዝቃችን ካለቀ አለቀ ነው፣ ካላለቀ ደግሞ ያው አላህ ሰበቡን አስባብ አድርጎ ያ እንትን ይለናል። ኢንሻአላህ አብሽሩ። ሰላም አለይኩም።
እንደምትሄዱ ተስፋ እናደርጋለን። ወንድሜ ለሰጠኝ እንግዲህ ያው እባክህ ስላላችሁኝ ብዙ ጊዜ ሰዎችን አልጋብዝም። ነገር ግን ያላችሁበት ሁኔታ በደማም ያላችሁ ብዙ ጩኸት ስላሰማችሁ ይኸው ድምጻችሁን አሰማለሁ። እኔም ደግሞ ያለውን ጥያቄ አቅርቤ መልሱን እደውልላችኋለሁ፣ እነግራችኋለሁ። አይዟችሁ፣ ያልፋል።
እስካሁን ድረስ ሁሉ ዘመድ እናቶቻችን ሲያለቅሱ እከሌን ፈልግልን ለከሌ ጮልን ሲሉ አንድ የሚቀረብህ ነገር የለም። አንተ እየጮክ
አካባቢ ላይ እንቅስቃሴ አለ። በዚህ አጋጣሚ ሪያድ አካባቢ ያላችሁ ኤምባሲው አለ ነው። ይህንን ነገር እስኪ በ comment እየሰሩ ነው፣ ይሰራሉ። እስኪ
በ comment ያሳውቁን። የሚወከለው የደማምንም የሚወከለው ደማም በረራ እንደሌለ ሁሉም ሰው ያውቃል። የሚወከለው የሪያድ ኤምባሲ ነው የሚመለከተው። ደማም እስር ቤት ያለ ታሳሪ ማለት ነው። እኛ የመጣ ነው ባህር ነው ሰርቶ ያው ለመለወጥ ሀገራችን እንትን ለማለት ነው የመጣ ነው። እና ችግር ካለብን፣ ወንጀል ካለብን እዳ የለብንም፣ ያጠፋነው ነፍስ የለብንም። ችግር ካለብን ደግሞ ችግራችን እንትን ይባልና ጊዜ ገደብ ተደርጎልን እስራችን ስንጨርስ ወደ ሀገራችን እንሄዳለን። አሁን ያለነው ተሳፋሪ ቦታ ተርሂል ነው ያለነው። ተርሂል ተቀምጠን ያን ሁላ ጊዜ መቀመጥ ያን ሁላ እየታመምን አንድ ቀን እኔ እውነቴን ነው የምናገረው፣ ለእውነት ነው የምናገረው። እኔ ዛሬ ይህንን ስለተናገርኩና ስለዋሸሁኝ እንትን አለ። አንድ ቀን ሐኪም ቤት ሄጄ አያውቅም። ትናንትናም እንደዚሁ አንድ ሰው ሀማም ወድቆ ጎን ተሰብሮ ጭራሽ አውጥተነው ውጭ ላይ ጥለነው ስንጮህ ሁለት ጭራሽ ሊቀበሉን አልቻሉም። አሁንም ቢሆን ማለት ነው አንድ ኤምባሲ መጥቶ ቢጠይቀን አንድ ኤምባሲ የሆነው እንትን መልዕክት አስቀምጦልን ቢሄድ ሊያሳክሙን ይችላሉ። የተወሰነ መድኃኒት ሊያመጡልን ይችላሉ። አሁንም ምንም ነገር የለም። በቃ መፍትሄ አልመጣልንም። ተስፋም የለንም። እኛ እዚህ ያለን
አይዟችሁ ትሄዳላችሁ። አሁንም የእናንተን ድምፅ ዜጎች በሁሉም ቦታ ያሉት ይሄዳሉ ተብሏል። በዚህ 15 ቀን እንደምትሄዱ ተስፋ እናደርጋለን። ወንድሜ ለሰጠኝ እንግዲህ ያው እባክህ ስላላችሁኝ ብዙ ጊዜ ሰዎችን አልጋብዝም። ነገር ግን ያላችሁበት ሁኔታ በደማም ያላችሁ ብዙ ጩኸት ስላሰማችሁ ይኸው ድምጻችሁን አሰማለሁ። እኔም ደግሞ ያለውን ጥያቄ አቅርቤ መልሱን እደውልላችኋለሁ፣ እነግራችኋለሁ። አይዟችሁ።
ያልፋል።
እስካሁን ድረስ ሁሉ ዘመድ እናቶቻችን ሲያለቅሱ እከሌን ፈልግልን ለከሌ ጮህልን ሲሉ አንድ የሚቀረብህ ነገር የለም። አንተ እየጮክልን ያለው እኛ በጣም አንተን እናመሰግናለን። ቢሆንም ደግሞ የቀረው ነገር እስካሁን ድረስ ስለ ደማም ስም ተንስቶ አያውቅምና ያለው ህዝብ እንትን እንጂ
አይዟችሁ፣ እናልፈዋለን። በቅርቡ ትሄዳላችሁ። ጽኑ ሁኑ፣ አይዟችሁ። እሺ፣ አብሽር። ሰራን ሰው ደግሞ ማበረታታትም አለብን። በዚሁ አጋጣሚ የጅዳ እናመሰግናለን። ሪያድ ላይ እየሰራችሁ ሊሆን ይችላል። ነገር ግን ምንም አይነት መረጃ አትሰጡም። ልክ ሀገር ሰላም እንደሆነ ምንም አይነት ከእውነት ይሄ ህዝብ በዚህ ሰዓት ላይ መረጃ ማቀበል አለባችሁ፣ ማረጋጋት አለባችሁ፣ የመፍትሄ አቅጣጫ መውሰድ አለባችሁ። ከኮሚኒ
ደላሎች በዚህ 3 ዓመት ውስጥ ያገኙት ብሩ የተሽከረከረው 3 ቢሊዮን የሳዑዲ ሪያል ነው። በዚህ ውስጥ የሳዑዲ መንግስት እንግዲህ ከ1200 በላይ ሳዑዲዎችን አስረዋሉ። ከ8,000 በላይ የውጭ ሀገር ዜጎችን ይዘዋሉ፣ አስረዋሉ። በዚህ ዜጎችን በማስተላለፍ በደላላ ማለት ነው። ሀበሾችም ተይዘዋሉ እዚህ ውስጥ ማለት ነው። ከ8,000 በላይ ዜጎች ታስረዋሉ። ኢትዮጵያ ደላሎችም ታስረዋሉ። በዚህ ጉዳይ ላይ 1200 በላይ ሳዑዲዎችም ታስረዋሉ ማለት ነው። ስለዚህ ወደ 3 ቢሊዮን፣ ሚሊዮን አላልኩም፣ ወደ 3 ቢሊዮን የሚጠጋ የደላላ ብር በዚህ ኔትወርክ ውስጥ ይሽከረከራል ማለት። ስለዚህ በጣም ትልቅ ቢዝነስ ነው ማለት ነው። 3 ቢሊዮን ማለት ትልቅ ካፒታል እኮ ነው የአንድ ሀገር፣ በተለይ በአፍሪካ ውስጥ የአንድ ሀገር በጣም ትልቅ ትልቅ የበጀት የብዙ ዓመት በጀት ነው። እና ይሄ በጣም መስተካከል፣ ምክንያቱም እያንዳንዱ ሰው 10,000 ሪያል ነው የሚከፍለው በትንሹ ማለት፣ በትንሹ አንዳንድ ሰዎች 10,000 ሪያል ነው የሚከፍሉት ማለት ለደላላ 10,000 ሪያል ተከፍለው እንግዲህ እነዚህ ሰዎች ወደ 300,000 የሚጠጉ ሰዎች ቢከፍሉ ብንል ይህም ያክል ብር ይሽከረከራል። ስለዚህ መንግስት በጣም ይሄንን በከፍተኛ ስራ መስራት እንዳለባቸው ነው ማለት ነው። ሌላኛው ግልጽ ያልሆነላችሁ ሰዎች አላችሁ። በረራን በተመለከተ አይመን በረራ እየመሰላችሁ ያላችሁ፣ አሁን ታስራችሁ አሁን የምትበሩ፣ አሁን ታስራችሁ አሁን ሌሴፓስ የምታወጡ የሚመስላችሁ ሰዎች አሉ። No፣ ይሄኛው በረራ የሚመለከተው በጅዳ ሳውዲ አረቢያ ውስጥ በየመን ሊገቡ ሲሉ በየመን ድንበርና በሳውዲ ድንበር እንዲሁም በጄዛን እና በተለያዩ ቦታዎች የተያዙ ኢትዮጵያውያኖች ናቸው። እነዚህ ቁጥራቸው ከ40,000 እስከ 47,000 የሚጠጋ፣ ጄዛንንም ጨምሮ ማለት ነው። እስከ 47,000 በጄዛን 7,000 እስረኞች ስላሉ ማለት ነው የሚጠጋ ነው። ሴቶች ከ5,000 እስከ 6,000 የሚጠጋ ቁጥሮች አላቸው ከነ ህፃን ልጆች ማለት ነው። ህፃን ልጆች ሳይቆጠሩ። እነዚህ እንግዲህ ለአመታት ከ1 አመት፣ ከ2 አመት፣ ትልቁ 2 አመት ማለት ነው፣ 20 ወር፣ 19 ወር፣ 18 ወር፣ 2 አመትና ከዛ በታች ከ6 ወር ከ3 ወር ጀምሮ ያሉ ታሳሪዎች በተመለከተ ነው ይሄ ጉዳይ የሚመለከተው። እና እነዚህ እስረኞች ወደ ሀገር እየገቡ ያሉት። እናንተ ግን እነዚህ ልክ እንደጨረሱ ለእናንተ ደግሞ ቀጣይነት ያለው ስራ ማለት ነው በሌላ ኮሚቴ አማካኝነት ይመስለኛል ተቋቁሞ በሌላ እነዚህ ኮሚቴዎች የመጡት የልኡካን ቡድኖች እነዚህን task ከሰሩ በኋላ፣ ከጨረሱ በኋላ ወደ ሀገራቸው ይሄዳሉ። ሌላ እንግዲህ ይሄ task force እንግዲህ መጥተው ይህን ጉዳይ ደግሞ ወይ እነሱ ሊሆኑ ይችላሉ ወይ እነሱን ተክቶ የሚሰራ ይሆናል። ይህንን task force ይዞ ወደ ሀገር ይዟችሁ የሚሄዱ ይሆናሉ ማለት ነው። በተቻለ አቅም እንግዲህ የጅዳ ቆንስላ ጽሕፈት ቤትም የሪያድ ኤምባሲም እነዚህ ዜጎች አሁንም በፍጥነት የሊሴ ፓሴ አገልግሎት ሊያገኙበት የሚችሉበት ሁኔታ በስማ አፈጣጥ በስማ በፍጥነት እንዲሰጡ፣ ከዛም በኋላ ደግሞ እነሱ ከሄዱ በኋላ ደግሞ በራሳቸው ፍቃድ ያለምንም ክፍያ ወደ ሀገራቸው መግባት የሚፈልጉ ዜጎች ሳይታሰሩ ሳይንገላቱ እቃቸውን አሽገው እቃቸውን አስተካክለው ወደ ሀገራቸው መብረር በሚችሉበትን ሁኔታ በይበልጥ
ከኪሎ 9 ለማምለጥ ሲሮጡ የነበሩ ከአራት ልጆች መካከል ዋናውን መስመር ቆርጠን እናመልጣለን ብለው ሲሮጡ አንደኛው በመኪና አደጋ በሚያሳዝን ሁኔታ ሶስቱ አመለጡ ማለት ነው።
ነገሮች ባሉበት ሁኔታ ሰብስበው እንደፈለጉ ካርጎ አድርጎ
በቦታው
አላህ ሆይ፣ ደካማ ነኝ፣ መልካም ነገር በመስጠት ቸር አድርገኝ። አላህ ሆይ፣ ከንፍግና ጠብቀኝ።
አካል ተከታትሎ ማንነቱን ለቤተሰቦቹ ማሳወቅ ይኖርበታል ማለት ነው። በመቀጠል እንግዲህ አላህ እዝነቱን ይለግሰው ነው የምንለው ለልጁ። በመቀጠል እባካችሁ ኧረ እንደው ምን አለበት እጅ እግራችን ይዘን በሰላም ለእናት ለአባቶቻችን እንደው ጤና ሆነን ብንገባ ምን ችግር አለ? ለምንድን ነው የምንሮጠው? ለምንድን ነው ህይወታችን እንደዛ አይነት አደጋ ላይ የምንጥለው? አገራችን አይደል የምንገባው?